ሰው መጀመሪያ ማየት ያለበት ራሱን ነው። ሰዎች አሁን ብዙ ጊዜ በእኔ የተዛባ አመለካከት የሚያዩኛል። አሁን በመንገድ ላይ እንኳን ስሄድ በጣም የሚገርመኝ አንዳንድ ሰዎች ቱር ብለው መኪና ውስጥ ይገባሉ በስያቸው እና በሽ የማያውቁኝ እዛ በቃ ተሳቀቃለሁ። በጣም ተጠንቅቄ ነው በንቃተ ህሊና ነው የሚሄደው። ለመሰለሽ በእኔ ጦስ ውስጥ እንዲገቡ አልፈልግም። እና ብዙ ሰዎች አሉ። ከዛ ካወቁኝ በኋላ ሲረዱኝ፣ ስለ እኔ ሲረዱ በጣም ያደንቁኛል። ከዚህ እንጂ ብዙዎቹ ሰዎች አሁን እንደ እብድ ምናምን ያዩኛል። ያው እኔ እብደትም ውበት ነው ብዬ ስለማምን እንደዛም በመታየቴ ደስ ይለኛል እንጂ አልናደድም። በተዛባ አእምሮ ሲያዩኝ አልናደድም። ግን ሲቀርቡኝ አሁን እንደዛ ሆነው እንደና እናንተም ቀረጻ ላይ እያዩ ያመሰገኑኝ የጠሩኝ እንደዚህ አይነት አልገምትም ነበር የሚያሉኝ ሰዎች አሉ። አሁን ብዙ ጊዜ ሰዎች ከላይ ነው የምናየው።
አዎ፣ በእግር ስትሄድ ሲያዩ ነው።
አዎ መንገድ ላይ አሁን ስንሄድ በቃ ቱር ብለው የሚሻገሩ ምናምን ሰዎች አሉ። ገባሽ? ይደናገጣሉ። ድንገት ሲያዩኝ ድንግጥ የሚሉ ሰዎች አሉ። ያው እኛ ሀገር በእግሩ ሄደ እብድ ነዋ። እኔ አሁን ብዙዎቹ አብደዋል ብዬ ነው የማምነው።
አዎ
እብድ ነው ጤነኛ ብዬ የምለው። እውነተኛ ሰዎች ጥቂት እብዶች ናቸው።
አዎ።
ሌላውማ ባናብድ ቆይ እስቲ diamond ላይ ተኝተን እንዲህ እንባላ ነበር። ሱፍ የለበሰው ፕሮፌሰር ነኝ ዶክተሩ ነኝ ባያብድ ልንገርሽ፣ የተሻለች ኢትዮጵያ የምንገነባበት ሀገር ይዘን የእብድ ስራ የምንሰራው አብደዋል። እነሱ ናቸው ያበዱ። ለዚህ ነው የአእምሮም የዛጋ አእምሮ እናከማለን የሚያልኩሽ ለዚህ ነው። የሰው ልጅ ከላዩ አይደለም አይተሽ መደንበር። ስንት አሁን ምሁር ነን ምናምን ብለው ስንት አይነት ስራ እየሰሩ አሁን ሀገራችን ላይ በአንድ በብሔር ተጠግነው በምን ሙሉ የሰፋ ኢትዮጵያ አስተሳሰብን እናስብ እያለ አንድ ጠቅላይ ሚኒስትር የሚገኝ ያንን የማይተገብር ህዝብ እነሱ ናቸው እብዶች ብዬ የማየው። አሁን ዋናው ዓላማዬ እኔ ትውልድን መገንባት ነው። የትውልድን አእምሮ ካልተገነባ የትኛውም ኢንዱስትሪ ቢገነባ ሀገር አታድግም። ከዚህ በፊትም ብዬዋለሁ። ስለዚህ የትውልዱ አእምሮ መገንባት አለበት። የኛ አእምሮ ስላልተገነባ ነው የከሸፍነው። ስለዚህ አሁን ቀጣይ ያለው ትውልድን አእምሮን ከገነባ ነው ነገ የተሻለች ኢትዮጵያ ይፈጥራል ብዬ ስለማምን በዛ ላይ ነበር የምሰራው። በዛ ላይም ደግሞ የሚደግፈኝ ማግኘቴ ተደስቻለሁ። ያን እናንተ ላይ ከተቀረጽኩ በኋላ ከ2 ወር ነው ከ3 ወር በኋላ ጠቅላይ ሚኒስቴሩ በዚህ ጋር አልፎ መጣ ሜዳ አዋራው ላይ ያው ልጆች አዋራ ላይ እየተጫወቱ ነበር እና አዋራ ላይ ስትጫወቱ አይቼ ነው ሳር ላደርግላችሁ ነው ብሎ ሜዳውን ጀመረው። ከዛ የኔንም ቦታ ላይ በሚፈልገው ዲዛይን ሰርታችሁ አስረክቡት በማለት ስለ እኔም ገባሽ ያውቀዋል ያው ቦታው ምናምን ብሎ ሄደ። በነገራችን ላይ በጣም ያስደሰተኝ ነገር ቢኖር ለአንድ መንግስት 10 ሆስፒታል ልገንባ ቢል ወጪውን አስቢ፣ በጣም ብዙ ነው። አንድ የጤና ሜዳ ግን በሚሊዮን ህዝብ ጤነኛ ያደርጋል። በየቦታው ላይ ሜዳ መሰራት ለትውልዱ አካሉን ይገነባል። ካጠገቡ ደግሞ መጽሐፍ ቤት ስትከፍችለት አይምሮውን ይገነባል። ያኔ የተሻለ ትውልድ፣ ሁለቱ አንድ ላይ ሲገነቡ የተሻለ ትውልድ የሚፈጠረው። ስለዚህ ለሜዳ ትኩረት መስጠቱ በጣም ድንቅ ነው። በአንዳንድ ሰዎች ባልገባቸው ትችት ሲተቹ ነበር። ስለዚህ ልጆችም ደግሞ አልባሌ ቦታ ከሚውሉ በስፖርት ይዳብራሉ፣ ስፖርት ቦታ ላይ ይውላሉ። ከዛ ሲመጡ ደግሞ እኔ ጋ እዚህ ያነባሉ እና በጣም ቆንጆ ገጠመኝ ነበር። ሲያልፍ ምናምን በዚህ በኩል ያየዋል ይሄን አዋራውን በደንብም ያውቀዋል ይሄን ሰፈር። ከዛ ሲያይ በቃ መጣ መሀል ገብቶ አዋራ ላይ ስትጫወቱ አይቼ ነው ይሄን ሳር ላደርግላችሁ ነው ለ15 ቀን አለ። በ15 ቀን ነበር ግን ያው ክረምት መጪው ስለሆነ የውሃ ፍሳሾች፣ ትቦዎች፣ ህገወጦች ነበሩ፣ ሽንት ቤት የሚለቁ ምናምን ከዚህም በፊት አስቀርጬዋለሁ እኔ ያ የነበሩ ሰዎች አሉ። የዛ process ነው ያቆያቸው እንጂ ይሄኔ ጨርሰው ሄደዋል። ይሄ ሁሉ ግንቡ ዙሪያው ምናምን የገነቡት 17 ቀን ነው የፈጀባቸው።
እንግዲህ ሌምቦ ከዚህ ቀደም ስናቀርብ በእግርህ ነው እንግዲህ ለ22 ዓመት በእግርህ ነው እየሄድክ ያለኸው። አሁንም ክረምት ነው ግን በእግርህ ነው እየሄድክ ያለኸው። በባዶ እግሩ የሚሄደው ኢትዮጵያዊ ብለን ነው የአዲስ አበባ ነዋሪ የሚል ነው የሰራ ነው።
እንትን
እንግዲህ ሌምቦ ያው እኔ ጭንቅላቴ ሙሉ ነው እግሬ ባዶ ቢሆንም ብለሃል አይደል?
አዎ ጭንቅላቴን ለመሙላት ነበር በባዶ እግሬ የሚሄደው። አሁን ሁለቱም ባዶ ሆኖ ተቸገርኩ። ደግነት ሁለቱም ባዶ በመሆኑ ረካሁኝ፣ ነፃ ሆንኩ። ለመስሽ ብዙ ጊዜ እውቀትን አከማችተው ለጥፋት ነው የሚያውሉት። የተፈጥሮን ትምህርት በመማሪ ደስ ብሎኛል። እኔ አሁን ንቃተ ህሊናዬን አሁን ነው የምኖረው። ስለዚህ አሁን የተሻለች ትውልድ ለመፍጠር ነው ጥረቴ።
እንግዲህ ቤለር አካባቢ 15 ሜዳ የቀድሞ ምስማር ፋብሪካ አካባቢ ነዋሪ ሆነው ሌምቦ የተደረገልህ ዋና ዋና ነገሮች ምንድን ናቸው?
አዎ አሁን እኔ የምፈልገውን የተጠየኩኝ አበባ ችግኝ መሸጫና የመጽሐፍት ቤት አልኩኝ። ገባሽ? በፊትም ምኞቴ ያኔም ከእናንተ ጋርም ተናግሬያለሁ እዚህ ላይ መጽሐፍ ቤትና ችግኝ መሸጫ ነው የምፈልገው እጽዋት ነው። ስለዚህ ያንን ይሄን ብረት ተሰርቶ መጣልኝ። እነዚህ ሁለቱ ደግሞ ለመጽሐፍ ቤቴ ተሰራልኝ። አሁን እዛ ላይ ከግንቡ አጠገብ ወንበር ወንበር ይሰራል መቀመጫ። አሁን እሱን ስፖንሰር ቢገኝ ጥሩ ነው። ባለሀብቶች አሁን እዚህ ጋር ወንበሮችን ቆንጆ ለምን ልጆችን ነው የማስነበበው። ጥሩ ምቾት በድንጋይ የሰራሁት ጥሩ ምቾት ያለው ወንበር ቢያስቀምጡልኝ ልጆች ከዚህ መጽሐፍ ይዘው ሄደው እዛ ጋር ያነባሉ። ከዛ ካነበቡ በኋላ ደግሞ በጋራ በሳምንት አንዴ ውስጥ ደግሞ ያነበቡት እንዲወያዩ እንዲጠያየቁ ገባሽ? ጠያቂ ትውልድ መፍጠር አለብን። ለምን ብለን በእኛ በአንድ ፌስቡክ የሚነዳ ትውልድ ነው።
የፈጠርነው። አሁን ግን ለምን ብሎ የሚጠይቅ ታሪኩን የሚያውቅ፣ ታሪካችን እኮ ታሪክ ባለማወቅ ነው የምንጋጨው እንጂ ታሪካችን አጋጭቶን አይደለም። ታሪካችን አንድ የሚያጋጭ ታሪክ የለንም። ግን ሰው ታሪክ ባለማወቅ በአገር አፍራሽ በሆኑ ሰዎች በምናምን በሚጻፈው እየተነዳን ብዙ ወጣት እየጠፋን ያለው። ስለዚህ አሁን ታሪኩን አውቆ በራሱ መርምሮ እንዲረዳ ትውልዱን መገንባት አለብን። የኔም ትልቁ ዓላማዬ ወደፊት ይሄ ነው። ያኔም ተናግሬያለሁ። ማቋቋም የምፈልገው እጽዋትና ህፃናት ላይ የሚሰራ ፋውንዴሽን ነው። አሁን ገና ጅምር ነው። ትልቅ ዓላማዬ በትልቁ በየክፍለ ሀገሩ፣ በየክልሉ፣ በየሁሉም ቦታ ላይ እንደዚህ አይነት መጽሐፍ ቤቶችን መክፈት ነው የምፈልገው። ከዛ እነዛ ትውልዶች ያሉት አሁን የሚመጡት ትውልዶች በንባብ ዳብረው በስፖርት ዳብረው እንዲያድጉ። ለምን እኔ ያመለጠኝን chance ያኛው ትውልድ እንዲያመልጠው አልፈልግም። እኔ በልጅነቴ ያንን ነገር እፈልገው ነበር፣ ስላጣሁት ነው እንዲሆንኩ። ስለዚህ እኔ ያጣሁትን ደግሞ ሌላው ላይ መድገም አልፈልግም። አሁን ብዙ ጊዜ የተበደልን ነገር ያኛውም ትውልድ እንዲበደል እያደረግን ነው አሁን ስቃይ የምናየው። ስለዚህ እኔ ከዛ አይነት አስተሳሰብ የለሁበትም። እኔ ያመለጠኝን ነገር አሁን የሚቀጥለው ትውልድ እንዲያገኝ፣ አሁን ያሉት ህፃናቶች እንዲያገኝ። በጣም ድንቅ መንግስት እንዳለን በአይኔ አይቻለሁ። ማለት በፊትም ስለሱ እውነት የገባኝ ያን ገና ሲመረጥ ድንቅ ማለት የራሴ ውስጥ አስተሳሰብን ነው እሱ ውስጥ ያገኘሁት። ስለዚህ ሁሉም ሰው በተቻለው መጠን ቢከተለው ቢያደምጠው፣ አሁን መቼት ወጣቶችን ሰብስቦ ያለው ነገር ድንቅ መልእክት ያስተላለፈበትን መልእክት በቃ ከኔ ጋር አንድ አይነት ነው። እኔ ውስጥ ያለውን የማስበው ስለማደርግ ከልብ የማመሰግነው ጠቅላይ ሚኒስቴርን ከልብ ያመሰግነዋለሁ። እድሜውን ያርዝምለት እላለሁኝ። ከእንደገና ሁሉም ሰው አይምሮውን ከትችት ከምን ትቶ አብሮት ተከትሎት ለአንድ ዓመት ሁሉም ትችት አቁሞት እስቲ አብሮት ይከተልና ምን አይነት እጅና እግሩ ተይዞ ይሄ ሁሉ ፕሮጀክት የፈጸመ ሁሉም ተከትሎት ደግሞ በአንድ ዓመት ኢትዮጵያን ፓሪስ ያደርጋታል ብዬ ስለማምን ሁሉንም ለኢትዮጵያ ሕዝብ በዚህ ማስተላለፈው ይከተሉት።
እናመሰግናለን።
እሺ፣ እኔም ከልብ አመሰግናለሁ።